እህቶቼ ሁላችሁንም ከዚች እህታችን እንማር። እንግዲህ ቅንድቧን እየመገለ አይኗ ደግሞ ጭራሽ በጣም እንግዲህ እንትን ብለዋታል ማለት ነው፣ አብጠዋል። በጣም ከማበጡ የተነሳ ደግሞ ለማየት ሁላ እየተቸገርኩኝ ነው። እንደዚህ ትንሽም እንኳን የተከፈተው በሕክምና ክትትል አድርጌ ነው። ሁላችሁንም ከኔ ተማሩ፣ ከኔ ትምህርት ውሰዱ እያለች ነው እህታችን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት ያለ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችንን ሰላም፣ ህዝባችንን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያደርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁን አይሻ ነኝ። እቺ የምታይዋት እህታችን እንግዲህ አሁን የፊታችን የአመት በዓል ወይም የገና በዓል እንግዲህ ሜካፕ ወይም ደግሞ ጸጉር ለመሰራት ብዙ እህቶች ጸጉራቸውን ይሰራሉ፣ ቅንድባቸው ይሰራሉ፣ እጃቸው ሂናም ይሰራሉ ማለት ነው። ያው ይሄ ፕሮግራም ሲኖር አመት በዓል ሲሆን ማናችንም ሴቶች በተለይ የምናደርገው ነገር ነው ማለት ነው። እና ብዙ ጊዜ ይሄ አለርጂ ያለበት፣ አሁን እኔ በግሌ ይህን አለርጂ ያለብኝ ስቀባ እጄ በጣም ይቆስላል፣ ይመግላል። እንደዚሁንም ደግሞ ቅንድቤንም እንደዛው ማለት ነው። እና ይሄ በጣም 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 ከባድ ነው። አንዳንድ ሰው ራሱ ጸጉር ቤት ራሱ ጸጉራችሁ ስትሰሩ ሹሩባ ለመሰራት ትሄዳላችሁ። ሹሩባውን በጣም በጣም ከማጥበቃቸው የተነሳ ጸጉር ጭንቅላት ሊፈነዳ እስከሚደርስ በሚመስል መልኩ ውጥር ብሎ ስጋችንን የጭንቅላታችንን ቆዳው አብጦ እስከሚወጣ ድረስ ራሱ። እና አንዳንድ ትንንሽ ልጆች ተሰርተው ድጋሚ ወይም ወስዶ ማስፈታቱ ራሱ ከአቅም በላይ ሆኖ በውሃ ሲዘፈዝፏቸው ምናምን በጣም ሲጨናነቁ ነው የምናየው ማለት ነው። አንዳንዴ አምራለሁ ብሎ የነበረን ውበት ማጣት አለ። አጋጊጣለሁ ብሎ ደግሞ ጭራሽ ተመልጦ መቅረት፣ ያኔ ሲያጌጡ ይመላለጡ እንደሚባል ማለት ነው አባባሉም። እና እራሳችሁ እንደዚህ ነገሮች ጠብቁ ማለት ነው። አንዳንዴ ያለንም ውበት፣ ይቅርታ፣ አላህ የሰጠን ራሱ ውበት በቂ ነው በራሱ ጊዜ ማለት ነው። አንዳንደኛ እንጨምርበታለን። በተለይ በተለይ በአሁኑ ጊዜ የውድድር የፉክክር ይመስል ራስን፣ እጅን፣ እግርን ሁሉም ቦታን ለማስዋብ የምናደርጋቸው ነገሮች ያው ብዙ መዘዞች ነው ይዞብን የሚመጣው። እንግዲህ አሁን እህታችን እንደ ማስረጃ ወይም ደግሞ እንደ እንትን ብላ የተናገረችው ቀኑ አልፎት ሊሆን ይችላል። Expired date ያደረገ ነገር ይሆናል እኔ የተጠቀምኩት። ስትጠቀሙ expired ቀኑ እዩ። ያው የሚሰሩት ይሄ አሁን በተለይ በትንሽ ብር አይደለም። አንድ ቅንድብ ለመሰራት እዚህ ኢትዮጵያ ወደ 150 200 ነው የሚያስከፍሉት። የሁለት ቅንድብ 300 300 ምናምን ነው። ትንሽ ብርም አይደለም። አንድ እጅም እንደዛ 150 ምናምን ነው ለመሰራት በተለይ ሂና የሚጠይቁት። እና ሰው አንድ በስነ ስርዓት በብሩን አስከፍለው እንኳን እየሰሩት ይዘውት የመጡት እቃ እነሱ ራሱ በቃ እኔ ትክክለኛ ነገር ይዘው አለመምጣታቸው በጣም ያሳዝናል፣ እውነት ለመናገር ማለት ነው። እነሱ ራሱ መጠየቅ አለባቸው ባይ ነኝ። አንድ ሰው አምራለሁ ብሎ ሄዶ ጭራሽ የነበረውን ማጣት ከባድ ነው። አሁን እህታችን አይኗ በቃ ደፍነዋት ነበረ ማለት ነው። እንግዲህ አላቅም አሁንም ወደ ነበረበት ይመለስላት ይሆን አይመለስላት ይሆን ከባድ ነው። ስለዚህ እንደዚህ ነገር ስታደርጉ ተጠንቀቁ። እናንተ አለርጂ ካለባችሁ የእጅ የምናምን የቅንድባችሁ አለርጂ ካለ እጅ ላይ ካለ በቃ ቅንድብም ላይ ይኖራል። ለምን እጅ የሚቀቡት ነው ቅንድብንም የሚቀቡት ማለት ነው። ብዙ ጊዜ ሄና የምትሰሩት ማለት እንግዲህ እች ልጅ ሄና ነበር የተሰራሁት ነው ያለችው ማለት ነው። እና ይሄ ነገር እርግጠኛ ሁኑ። Expired ቀኑ ማለፉ ያው አንዳንዴ እንግዲህ ገልብጦም እንትን ሊሉት ይችላሉ። ግን እርግጠኛ መሆን የተሻለ ነው። ካልሆነም አለመቀባት ይሻላል። ወይ ደግሞ ቤት በደንብ በስነ ስርዓት ውድም ቢሆን በስነ ስርዓት ትክክለኛ እቃ የሚሸጡትን ቦታ ሄዶ ገዝቶ ቤት መቀባት ይሻላል አንዳንዴ ማለት ነው። ለምን በጣም ከባድ ነው የነበረን ማጣት ማለት። ለምሳሌ አንድ ሰው ትክክለኛ ቅንድብ ይዞ ሄዶ የበለጠ አስተካክለዋለሁ ብሎ ጭራሽ በቃ ቅንድቡን አሁን እሷ የመገለ ነው ተጠቅልሎ ጭራሽ ማለት ነው የሆነ በቃ እንደ ላስቲክ ተጠቀለለ፣ አይኗ ደግሞ ደፍኖታል ማለት ነው። ይሄ በጣም ከባድ ነው። አስቡት ኬሚካሉ ምናክል ከባድ ቢሆንና ምናክል በቃ ጎጂ እንደሆነ አስቡት እስቲ። አሁን እኔ የሰርጌ ጊዜ የራሱ ሂና ተቀብቼ ፊት ናይን ነው የበላሁት። አለርጂ እንዳለብኝ ያውቃለሁ እንደዚህ እንደማይመቸኝ። ነገር ግን ሰርግ ነው በቃ ይሄ ምንም አይልሽ ምናምን ነገር ኬሚካሉ አልፈልግም እንኳን ስላት አይ ኬሚካል የለውም ምንም አይልሽም አለችኝ። ኬሚካሉ ማውጣት ትችል ነበር። ገና ሌላ መበጥበጥ ያኔ እንትን ሆኖባት በቃ እንደ ትልቅ ነገር ቆጥረው የለበትም አለችኝ ማለት ነው። ከተቀባሁት በኋላ ልክ በአንድ 10 ቀን ከቆየሁ በኋላ በቃ በጣም ነው እጄን በቃ ማንቀሳቀስ አቅቶኝ አብጦ ምናምን እየመገለ ምናምን ነገር፣ ቅንድቤ ደግሞ በቃ ቶሎ ብዬ በነጭ ሽንኩርት በሎሚ ምናምን ነው። ለምን እጄም ላይ የሆነው ቅንድቤ ላይ እንደሚሆን እርግጠኛ ነበርኩኝ ማለት ነው። እና በጣም ከባድ ነው። በቃ እኔ እንጃ አሁን እጄ እስካሁን ምልክቱን ያልጠፋም፣ ድጋሚ አልሰራም በህይወቴ፣ በቃ አስተማረኝ። እና አንዳንዴ የምትሰሩትም እናንተ ፈጣሪያችሁ መፍራት አለባችሁ። በተለይ የምትሰሩት ብር ከፍሎ አንድ ሰው ያው እንደዚህ ፕሮግራም ለሆነ ነገር ግዴታ ነው በቃ ተብሎ ተሰርቶ አንድ ሰው ራሱን ሲያጣ በጣም ከባድ ነው ማለት ነው። እና እህቶቼ ተጠንቀቁ። ብዙ ጊዜ የምንሰራቸው ነገሮች በጣም ብዙ ነው ዋጋ የሚያስከፍሉን እላችኋለሁ። መጨረሻ ማስተካከል ማይቻልበት ደረጃ የሕክምና ምናምን ብዙ ነገር ላይመለሱ ላይ ይችላል ማለት ነው። እንግዲህ ከዚህ እህታችን ትምህርት እንውሰድ እላችኋለሁኝ። እና የምትሰሩትም ምን የሚሰሩትም ራሱ በስነ ስርዓት ማይሰሩ ከሆነ መጠየቅ አለባቸው። ለምን እንደ ቀላል ነገር የሰው ፊት የሰው ዓይን አበላሽተው ዝም መባል የለባቸውም ባይ ነኝ ማለት ነው። የሚሰሩበት ቦታ ሄዶ ማሸግ ሊሆን ይችላል ምናምን ዋስትና የሌለው ነገር እነሱስ ቢሆን ለምን ይሰራሉ? እና ለማንኛውም እህታችን እንግዲህ አላህ ጨርሶ አፊያ ያድርግሽ ይማርሽ እላለሁኝ። ሌሎቻችሁን እንጠንቀቅ እላለሁኝ። ባላችሁበት አላህ ይጠብቃችሁ። ሰላም ሆኖልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።